በዩኬ ሳውዝፖርት ከተማ አንድ የ17 ዓመት ልጅ ታዳጊ በስለት ሶስት ታዳጊ ሴቶችን ከገደለ በኋላ ጸረ ሙስሊምና ጸረ ስደተኞች አቋም ያላቸው አክራሪዎች በሙስሊሙ ማህበረሰብ መስጂዶችና የንግድ ሱቆች ላይ አመጽ እያስነሱ ይገኛሉ።
And yet, we've seen Muslim communities targeted, attacks on mosques.
Problem for the UK. So very quickly that snowballed, and what we've seen here with more protests or gatherings, we don't call them events, planned.
በቤልፋስት፣ በሊቨርፑል፣ በኖቲንግሃም፣ በሰንደርላንድ እና በሌሎች ከተሞች ተቃውሞ ተከስቷል። ሙሉን ፕሮግራም አብራችሁን እንድትከታተሉ ጋበዝናችሁ። አብራችሁን ቆዩ። ባሳለፍነው ሳምንት ሰኞ በዩናይትድ ኪንግደም ብሪታንያ ትንሿ የባህር ዳርቻ ከተማ ሳውዝፖርት አራት ጎዳና በሚገኝ አንድ አዳራሽ ውስጥ በዳንስ ልምምድ ላይ በነበሩ ሕፃናትና ታዳጊ ሴቶች ላይ አንድ የ17 ዓመት ታዳጊ በቢላ በፈጸመው ጥቃት ሁለት ሕፃናት ሕይወታቸው ወዲያውኑ ያለፈ ሲሆን፣ አንደኛዋ ታዳጊ በሆስፒታል ሕክምና እርዳታ ብታገኝም ዶክተሮች ሕይወቷን ማትረፍ ሳይችሉ ቀርተዋል። በተጨማሪም በአዳራሹ የነበሩ ሌሎች ስምንት ታዳጊዎችና ሁለት ታዋቂ ሴቶች የተለያየ አካላዊ ጉዳቶች የደረሰባቸው ሲሆን የሕክምና ክትትል በማድረግ ላይ መሆናቸውም ይታወቃል። የመርሲሳይድ ፖሊስ ጥቃቱን የፈጸመው የ17 ዓመት ታዳጊ በቁጥጥር ስር መዋሉንና ምርመራ ላይ መሆኑን የገለጸ ሲሆን፣ ጥቃቱ ከሽብር ጥቃት ጋር የተያያዘ አለመሆኑንም በማያያዝ መግለጫ ሰጥቶም ነበር።
People in this country have a right to be safe. And yet, we've seen Muslim communities targeted, attacks on mosques, other minority communities singled out, Nazi salutes in the street.
ነገር ግን በማህበራዊ ሚዲያዎች ይህንን የጭካኔ ጥቃት የፈጸመው ታዳጊ ወጣት በሕገ ወጥ መንገድ ወደ ብሪታንያ የገባ ሙስሊም ስደተኛ ነው በሚል ሐሰተኛ መረጃ በቅጽበት መሰራጨታቸውን ተከትሎ በቅድሚያ በሳውዝፖርት ከተማ የሚኖሩ ቀኝ ዘመም አክራሪ ብሔርተኛ ነጮች በአካባቢያቸው የሚገኙ መስጅዶችና የሙስሊም ንግድ ሱቆችና ወደ ብሪታንያ በሕገ ወጥ መንገድ መግባት የቻሉ ስደተኞች የተጠለሉባቸው ሆቴሎች ላይ ጥቃት ለመሰንዘር ሲንቀሳቀሱ በመሃል ገብቶ ለማስቆም ጥረት ያደረገው የከተማዋ ፖሊስ ጋር መጋጨታቸው ይታወሳል። ይህ በማህበራዊ ሚዲያ የተሰራጨው ሐሰተኛ መረጃ መሰረት በማድረግ በፖርት ሳይድ የሚኖሩ ቀኝ ዘመም አክራሪ ነጭ ብሔርተኞች በሙስሊሙ ማህበረሰብ ላይ ጥቃት የማድረስ አዝማሚያ በብሪታንያ የሚኖሩ ሙስሊምና አጠቃላይ ማህበረሰቦች ላይ ከፍተኛ አደጋ ከማስከተሉ በፊት ለመቀልበስ በማሰብ ቀደም ሲል በብሪታንያ ዕድሜያቸው 18 ዓመት ያልሞላቸው ታዳጊዎች ወንጀል ሲፈጽሙ ፎቶና ስማቸውን ለሕዝብ ይፋ የማይደረግበት ሕግን ወደ ጎን በማለፍ ፍርድ ቤቱ ወንጀሉን የፈጸመው ሰው ማንነት በመግለጽ ይፋ አድርጎም ነበር። በተጨማሪም በመርሲሳይድ ፖሊስ አዛዥ መግለጫ አክስል ሩድካባና የተባለ በብሪታንያ ተወልዶ ያደገ የሀገሪቱ ዜጋ መሆኑን ለሕዝብ ይፋ አድርጎ አያይዞ በመጥቀስ ፖሊስ በማህበራዊ ሚዲያዎች የተሰራጨውንና የተራገበውን ሐሰተኛ መረጃ ለመቀልበስ ጥረት ማድረጉም የሚታወስ ነው። ነገር ግን ቀኝ ዘመም ነጭ ብሔርተኞች ሐሳብ አራማጆች በሙስሊሙ ማህበረሰብ ላይ ጥቃት ለመፈጸም የተንቀሳቀሱበት ሁኔታ እንደ ሚድልስቦሮ፣ ሮተርዳም፣ ቤልፋስት የመሳሰሉ የብሪታንያ ከተሞች የተስፋፋ ሲሆን ጥቂት የሙስሊም ነጋዴዎች የንግድ ሱቆች ላይ የእሳት ቃጠሎ ጥቃት የደረሰ ሲሆን መስጂዶች ላይ ጥቃት ለማድረስ የተንቀሳቀሱት ግን በአካባቢዋ የሚኖሩ ሙስሊሞች መስጂዳቸውን ለመከላከል በቁርጠኝነት ተጋፍጠው መልሰዋቸዋል። በተለይም በመስጂድ አቅራቢያዎች በጽንፈኛ ብሔርተኛ ነጭና ሙስሊም ማህበረሰብ መካከል የተፈጠረውን ፍጥጫ ለማርገብ በመካከል የገቡት ፖሊሶች ላይ ጥቃት መፈጸማቸውን፣ የፖሊስ መኪናዎችን በማቃጠልና በመሰረተ ልማቶች ላይ ከፍተኛ ጉዳት ማድረሳቸውን ተከትሎ ፖሊስ በርካቶችን በቁጥጥር ስር በመዋል ላይ መሆኑም ይታወቃል። በቅርቡ በተካሄደው የብሪታንያ ምርጫ ፓርቲያቸው ሌበር ማሸነፉን ተከትሎ የሀገሪቱ ጠቅላይ ሚኒስትር ሆነው የተሾሙት ኪር ስታመር በብሪታንያ የሚኖሩ ሙስሊም ማህበረሰቦችና መስጂዶች ላይ ጥቃት ለመፈጸም በመንቀሳቀስ ላይ የሚገኙትን ቀኝ ብሔርተኛ ነጮች ከዚህ ድርጊታቸው እንዲቆጠቡ ጥሪ ያቀረቡ ሲሆን፣ በዚህ በመቀጠል ሐሳብ ያላቸውን ግን ሕጉን ሁሉ ተጠቅሞ መንግስታቸው በሕግ የተሰጠውን ስልጣን ሁሉ ተጠቅሞ ተጠያቂ እንደሚያደርጋቸው አስጠንቅቋል።
Be in no doubt, those that have participated in this violence will face the full force of the law. The police will be making arrests, individuals will be held on remand, charges will follow, and convictions will follow. I guarantee you will regret taking part in this disorder, whether directly or those whipping up this action online and then running away themselves.
ነገር ግን በጥቃቱ የተጠረጠረው ታዳጊ የቀረበበት የፍርድ ቤት ዳኛና የመርሲሳይድ ፖሊስ ዋና አዛዥ የዚህን አሳዛኝ የግድያና ጥቃት የፈጸመው ታዳጊ ወጣት ማንነት ዙሪያ የነበረውን ብዥታ እውነቱን ለመግለጽ ለሕዝብ ይፋ ባደረገበት ሁኔታ ቀኝ ዘመም ነጭ ብሔርተኛ ሐሳብ አራማጆች ከጥቂት ፈጻሚ ጋር የተያያዘው ማህበራዊ ሚዲያዎች የተሰራጨውን ሐሰተኛ መረጃ ሙጥኝ ብለው በተለያዩ ከተሞች በሚኖሩ ሙስሊሞች፣ ስደተኞችና ጥቁሮች ላይ ጥቃት ለመፈጸም ለቀናት ለያዥ ለገናዥ የማስቸገራቸውን ነገር የሚያስረዳን አንድ እውነት በብሪታንያ ማህበረሰብ ውስጥ በተለይም በቀኝ ዘመም ነጭ ብሔርተኛ ፖለቲከኞች የተዘራውን የእስልምና ሙስሊሞች፣ ስደተኞች የዘመናት ጥላቻ ትርክት ነው። ባለፉት 20 ዓመታት ለአውሮፓ ሀገራት በተለይም ለፈረንሳይ፣ ጀርመን፣ ሆላንድና ሌሎች ሀገራት ፖለቲካ መድረክ ወደ ስልጣን ብቅ በማለት ላይ የሚገኘው ቀኝ ዘመም ነጭ ብሔርተኛ ሐሳብ አራማጅ ፓርቲዎች የደጋፊዎቻቸውን መሰረት ለዓመታት የደለደሉትና በመደልደል ላይ ያሉት ለእስልምና ሙስሊሞች ላይ ሐሰተኛና ጥላቻ መረጃዎችን በማሰራጨትና ለዋጋ ግሽበቱም ለስራ አጥነቱም ሆነ ለሌሎች ማህበራዊ አገልግሎቶች እጥረት ወይም መቋረጥ ስደተኞች ላይ ጣት መቀሰር ብቻ ነው።
Now, these hotels were targeted for a reason. They're being used to house asylum seekers. These are refugees who escaped their home countries, somehow made it to the UK, and are looking for a new beginning. Their asylum requests are still being processed.
በአሁኑ ወቅት በብሪታንያ በመመልከት ላይ ያለነው የቀኝ ዘመም ብሔርተኛ ነጮች በሙስሊሙ ማህበረሰብ፣ ስደተኞችና ለጥቁሮች ያላቸውን ከፍተኛ ጥላቻና ለሀገሪቱ ሕግም ሆነ ሕግ አስከባሪዎች ያለመታዘዝ፣ ስርዓት አልበኝነት መንስኤ በሲሳይድ ፖርት የተፈጸመው አሳዛኝ የህፃናት ታዳጊዎች ግድያ ሳይሆን እንኳንስ እናቴ ሞታ እንዲሁም አልቅስ አልቅስ ይለኛል እንደሚል የሀገራችን ሰው ወትሮም ለእስልምና ሃይማኖት ሙስሊሞች፣ ለስደተኞች እንዲሁም በአጠቃላይ የቆዳ ቀለማቸው ነጭ ያልሆኑ በብሪታንያ የሚኖሩ ማህበረሰቦች ሲመለከቱ ደማቸው የሚፈላው ቀኝ ዘመም ነጭ ብሔርተኞች ሐሳብ አራማጆች በውስጣቸው አፍነው ይዘውት የቆዩት ከፍተኛ ጥላቻ በአደባባይ ያንጸባረቁት ክስተት ነው።
Windows smashed, fire set ablaze, residents and staff in absolute fear.
አላህ ሱብሓነሁ ወተዓላ በብሪታንያ ሆነ በመላው ዓለም የሚኖሩ ሙስሊም ወንድም እህቶቻችንን በአጠቃላይ ሙስሊሙን ኡማ በክፉ ከሚያስቡት ጠላቶች ይጠብቅልን። ለዛሬ አዘጋጅተን የያዝንላችሁ ፕሮግራም ይህን ይመስል ነበር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።